ህልም አይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስር ፍቅርን ስንወያይ፣ የሚወድሽ ልቤ ገና አይቶ ሳይበቃው በእጆችሽ ደባብሰሽ ልታቅፊ ስለ
በጣም ነው የምወድሽ የማፈቅርሽ ሴት ነሽ እና ፍቅሬንም እንድትቀበይኝ እና መውደድ የኔ እንድትሆኝ የምፈልገው እንድታዝኝ እንድታለቅሽብኝ ምናምን አይደለም። ይልሻ እኔ ደስ እንዲልሽ ነው የምፈልገው። በጣም ነው የምወድሽ። መውደዴ ገብቶሽ እንደማፈቅርሽ ገብቶሽ ተረድተሽ የኔ እንድትሆኝልኝ ነው የምፈልገው ምናምን እና
ይሄ ማለት በነገሮች በሂደቶች ማይቀየር ሰው የለም። እንደዛ ሁንልኝ። ሌላ እኔ ምንም አልፈልግም።
እኔም እሱን ነው በቃ የምፈልገው ከአንቺ ይመስለኛል። ተመሳሳይ አይነት ባህሪ ነው ያለን እና እንረዳዳለን ብዬ አስባለሁ። እንደምልሽ አላውቅም። በጣም አፈቅርሻለሁ።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
እንደምታፈቅረኝ አልነገረችኝም፣ አልሰማሁም። ከእሷ ሲወጣ ከአፏ ሲወጣ መስማት እፈልጋለሁ ይሄን ቃል እና ዛሬ እሱን ቃል ሰምተን እንሄዳለን ማለት ነው። አንቺም ትይዋለሽ እንዴ? የት ነው የምትሸሺው?
ልንገርህ፣
እንድትነግሪኝ እፈልጋለሁ ይሄን ቃል።
እሺ፣ ችግር የለውም።
ሴን ሰብስቤ በፍቅርሽ
የህይወቴ ጅማሮ ነው ብዬ አስባለሁ። ምናልባት ከዚህ በኋላ እድሜ 21 ወይ 22 ብላችሁ ከዛሬ ጀምሮ ይቆጠር። ዛሬ ነው አንዱ የምቆጥረውና
ልክ ነው። አዎ።
ለኔ ያርግሽ መውደዴን ወደድኩት ሳስብ ሳሰላ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? ሰላም ነው ወይ? ሁሉ ሰላም። በዓል እንዴት አለፈ? እንዴት ነበር በዓል? እንኳን አደረሳችሁ። ዛሬ ከብዙ መጠፋፋት በኋላ ተገኝቻለሁ። በአጋጣሚ ባላሰብኩት ነገር ከአዲስ አበባ አልነበርኩም፣ ከአዲስ አበባ ውጭ ነበርኩኝና ለትንሽ ቀን ሄጄ በአጋጣሚ ያው ከ flight ን መጨናነቅ ምናምን አኳያ እንዲሁም ስላልተመቸኝ በቶሎ መመለስ አልቻልኩም። ናፍቃችሁኛል፣ በጣም ተናፍቃችኋል። እናንተም ሳላስበው ወደዚህ system ገብቻለሁ እኔም እና ናፍቃችሁኝ ነበር የዩቲዩብ ቤተሰቦቼ። በተመሳሳይ ሄሉም በጣም ናፍቃኝ ነበር ከምላችሁ በላይ ነበር የናፈቀችኝ። በአካል ካየኋት ካገኘኋት ቆየው አውርተናል፣ በስልክ እናወራለን ተደጋጋሚ ምናምን፣ ግን በአካል አይሆንላችሁም። አብዛኞቻችሁ የምታውቁት ነው። በአካልና በስልክ ተመሳሳይ feeling አይደለም ያለው። በአካል እስካገኛት እስካያት ቸኩያለሁ። ከመጣሁም ገና አላገኘኋትም። Surprise አላት። ይሄን የመሰለ አበባ ለእሷ ነው የገዛሁላት። እንዴት ታላት ያሳያችሁ እስኪ ቀረብ አድርገና ይሄን የመሰለ የሚያምር አበባ ለእሷ ይመጥናታል ብዬ ስላሰብኩኝ ነው ለእሷ ነው ይዤላት የምጠብቃት። አታውቅም እና መምጣቴንም አታውቅም፣ አልነገርኳትም። ትንሽ ጊዜ ነው የቆየሁት፣ ግን ያው just surprise ለማድረግ ያክል ነው። በጣም ናፍቃኛለች። በጣም እንደምወዳት ታውቃላችሁ እና በጣም ናፍቃኛለች። ካየኋትም ስለቆየው በጣም ነው የናፈቀችኝ ምናምን እና ምን እንደምላችሁ አላውቅም። ብቻ እስካያት ጓጉቻለሁ። ደውዬ እላታለሁ፣ እየመጣች ነው። ብዙም ያን ያክል አልንጠብቃትም። እስካገኛት ቸኩያለሁ። በጣም ነው የጓጓሁት። ቤተሰቦቼ በጣም ነበር የናፈቀችኝ ምናምን እና ያው ፍቅራችን ገና ከመጀመሩ ነው እኔ ከአዲስ አበባ የወጣሁት። ይህን ቀናቶች ምናምን በዓልን አብሬያት መዋል ነበር የምፈልገው። ታስታውሳላችሁ፣ የበዓልም አብራኝ እዚህ እንድትሆን እየለመንኳት ነበር። ነገር ግን እሺ ብላኝ ቀርታ ቢሆን እኔም ደግሞ ባልታሰበ ነገር ከሀገር ወጥቼ ነበርና ጥያት ነበር የሚሄደው ማለት ነው። ብቻ እግዚአብሔር ያውቃል። አሁን ተመልሼ መጥቻለሁ። ሄሉን ደውዬላታለሁ፣ ትመጣለች። እሷን ነው የምንጠብቀው። ደስ ይላታል ብዬ አስባለሁ። በጣም ደስተኛ እንደምትሆንም እርግጠኛ ነኝ። አበባ ደግሞ እንደምትወድ አውቃለሁ። በዛ ላይ ቀይ አበባ በጣም ነው የምትወደውና ምርጫዋን ነው የገዛሁላት። በጣም ያምራል። ናፍቃኛለች። እስኪ ስትመጣ አብረን አንድ ላይ እናያታለን ማለት ነው።
አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ።
ለኔ ያርግሽ መውደዴን ወደድኩት፣ ሳስብ ሳሰላስል ቆየው ከወሰንኩት። አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ። ለኔ ያርግሽ መውደዴን ወደድኩት፣ ሳስብ ሳሰላስል ቆየው ከወሰንኩት። አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ። ለኔ ያርግሽ መውደዴን ወደድኩት
እንዴት ነህ?
ናፍቀሽ ነበር። አምሮብሻል ደግሞ በጣም እንደዚህ።
አመሰግናለሁ። ለአንተ ብዬ ነው። በጣም ነው ደስ ያለኝ። የእውነት በጣም ነው ደስ ያለኝ። እንኳን ደህና መጣህ።
ደስ ብሎኛል ደግሞ እንደዚህ አምሮብሽ ስላገኘሁሽ እራሱ።
የእውነት።
እውነት።
አንተ እንዴት ነህ?
ደስ አለ።
በጣም በጣም ነው ደስ ያለኝ። እንዴት ነህ?
ደስ ብሎኛል። ደህና ነኝ አለሁልሽ፣ እግዚአብሔር ይመስገን።
አንተም አምሮብሃል።
እውነት እኔማ እንደዚህ ነኝ እኮ ሁሌ።
አዎ ጠብቄ ነበር ባይዘው እንደዚህ
እንደዚህ እንደምል አይደለም። ተይ ተይ፣ እንደዚህ አለ። ዛሬ ብዙ የምነግርሽ ነገሮች አሉ ምናምን፣ አብረን ነው የምንውለው ራሱ። ናፍቀሽኛል በጣም።
ወይ እኔም በጣም ነው የናፈቀኝ። የምር።
ጊዜው እኮ ትንሽ ነው፣ አጭር ጊዜ ነው፣ ግን በጣም ይሆናል አይደል? ብዙ ጊዜ ስልክሽ የቆየሁ ያክል ነው የተሰማኝ።
ውይ በጣም እንትን ነው ታውቃለህ፣ ጊዜውን በጣም አዎ እናወራለን፣ ግን ይሆናል በቃ።
አውራሻለሁ በአካል መገናኘት ነው የመሰለ ነገር የለም።
ከዛሬ ነገ።
እንዴት ቻላችሁት ግን በውጭ ሀገር ያላችሁ እህት ወንድሞቻችን ሀገር ቤት ሚስቶቻችሁ ወይ ባልሽ ኑሮ እንዴት ችለውት አመት 2 አመት እንደሚቀመጡ አላውቅም።
ከባድ ነው። እኔ እንጃ ጎበዝ ናቸው።
በጣም ከባድ ነው።
እኔ ሳስበው ራሱ
በጣም በጣም ጎበዝና የሚደነቁ ሰዎች ናቸው። እውነት ይሄ ሩቅ ለሩቅ ነው አመት ከ2 አመት በላይ የሚፋቀር ሰው በጣም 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 ትክክለኛ ልብ ያለው ሰው ነው። እንደዛ የምታፈቅር ሴት፣ እንደዛ የሚያፈቅር ወንድ በጣም ትልቅ ሰው ነው። አይደል? በጣም እኔ ተለይቼሽ በጣም የከበደኝ እውነት።
ወይ እኔ ራሱ የምር።
ገና ከማግኘት አንቺን እኔ ራኩሽና አንቺ ናት ሂጂ እያልኩ እኔ ባላሰብኩት ነገር ሄድኩኝ።
አዎ።
እዚህ በኋላ አለሁልሽ።
የልጅነት ህልሜ ያንቺ አይነት ሴት ነበር ምጠብቀው ኖሬ፣ በጸባይም በውበት ነገርሽ ታድሏል።
እኔ እንጃ የምር በጣም ነው ደስ ያለኝ።
እውነት?
እንኳን ደህና መጣክ። የምር ማለት እየጠበቅኩ ነበረ እና መጥቼ እዚህ ከአርባ ምንጭ ከመጣሁ በኋላ ያው አንተ የለህም እና አዎ በጣም ከፍቶኝ ነበር እና ደብሮኝም ነበር።
ደበረሻ? ብቻሽን?
ያው
የአንቺ መሄድ እየተከራከርኩ እኮ ነው የኔ
አዎ እሱ ለመሄድ ሳያስብ ድንገት ተነስቶ ነው የሄደው እና እኔ አንተ አለ ብዬ ነበር የመጣሁት፣ አንተም የለህም። ድንገት ያው ነገሮች አንዳንዴ አለመገጣጠም ምናምን ናቸውና ስለመጣ ካሁን ደስ ብሎኛል የእውነት።
እኔም ደስ ብሎኛል ስላገኘኋት፣ ስላየኋት፣ እንደዚህ አምሮባት በዛ ላይ ስላገኘኋት በጣም ደስ ብሎኛል። እውነት ለመናገር በጣም ነው ደስ ያለኝ። የምትወዱትን ሰው እንደዚህ አምሮበት ስታገኙት በጣም ደስ የሚል ነገር ነው።
አበባዋ ደግሞ በጣም ነው የምታምረው።
ያምራል። እውነት?
ውይ በጣም ነው የምታምረው።
የአበባ ምርጫሽ እንደሆነ አውቃለሁ።
በጣም ነው የምታምረው አበባ በጣም ነው የምወደው እና
ደርቆ እንዳላያቸው ደርቆ እንዳላይ ቤት ስመጣ እንዴት ነው እያደረግሽ ቢሆን ተንከባከቢ እኮ።
ችግር የለውም። ውሃ እያጠጣው ምናምን በደንብ አስቀምጥልሃለሁ። ደግሞ ሲያምር።
እንዳንቺ አበባ ነች። በጣም የምታምር አበባ።
በጣም ነው የምታምረው።
ደስ ብሎኛል በጣም።
ከምልህ በላይ ነው ደስ ያለኝ እና
ምን ትያቸዋለሽ ቤተሰቦች? ካሜራ ይዤ እንጠብቅሽ ምናምን ብዬ ሰላም በያቸው።
አዎ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ያው ጠፍተናል። ብዙ ሰው እየጠየቀ ነበር፣ ምን ሆናችሁ ነው እንደ ጠፋችሁት ምናምን እያሉ ነበር እና ያው ድንገት ደግሞ ያልታሰበ ነገር ተፈጥሮ እሱም ሄዶ እንደነበር ያው ነግሬያቸዋለሁ። እና አሁን ደግሞ ተመልሶ መጣ። እንዴት ደስ እንዳለ በጣም ነው ደስ ያለኝ። አልገባችሁም እውነት ከምላችሁ በላይ እና
በቃ የምቻ የምትያቸው ነው ደስታው ነው። እና የምነግርሽም surprise አለኝ። No, እዚሁ ጋር ነው የምነግርሽ። No, እንሄዳለን። እሱ የት ሄድብናል? አሁን ለቤተሰቦችሽ ካሜራ ይዤ የጠበቅኳቸው እንንገራቸው ምናምን ለአንቺ
እንደ አንተ መምጣት ራሱ እኮ ለእኔ ትልቅ surprise ነው።
ገባኝ ገባኝ። ግን ይሄን ዛሬ መንገር አለብኝ፣ ልነግርሽ እፈልጋለሁ። በቃ አድምጪኛ ታዲያ፣ እሱ ስታዳምጪ እኮ ነው የምነግርሽ አይደለ?
እሺ።
ለአንቺ አለኝ ያልኩት surprise ምን መሰለሽ ሄሉ፣ ሁላችንም በህይወት አጋጣሚ ብዙ ነገር እናሳልፋለን። አንቺም የራስሽ የሆነ ህይወት መስመር ነበረሽ፣ እኔም በተመሳሳይ የራሴ የሆነ ህይወት መስመር ነበረኝ። ብዙ ነገር አሳልፈን ሊሆን ይችላል። በህይወታችን ውስጥ ብዙ ውጣ ውረድ ይኖራል። እስከዛሬ ግልጽ አድርጌ የማልነገርኩሽም ይሆናል እና እሱን ግልጽ ማድረግ ነው የፈለግኩት። አንድም ዛሬ በጣም እንደምወድሽ፣ የኔ እንድትሆኚ እንደማፈቅርሽ ነው ልነግርሽ የምፈልገው።
ማለት
አይደለም፣ ተረጋጊ። ምን ሆነሽ? ልንገርሽ አስጨርሽኝ። በጣም ነው የምወድሽ የማፈቅርሽ እና በቃ ገብቶሻል። የህይወት አጋሪ እንድትሆኚ እፈልጋለሁ። የኔ የምለው ሰው እፈልጋለሁ። ይሄን ተደጋጋሚ ጊዜ ተናግሬ ነበር። እኔ አንቺ የኔ የምልሽ ሴት እንድትሆኚ፣ ሁልጊዜ ከጎኔ አብረሽኝ እንድትሆኚ፣ በክፉ ቀን በደስታም በሀዘን አብረሽኝ ከጎኔ እንድትሆኚ ነው የምፈልገው። እኔ በጣም ነው የምወድሽ የማፈቅርሽ ሴት ነሽ እና ፍቅሬንም እንድትቀበይኝ እና መውደድ የኔ እንድትሆኚ ነው የምፈልገው። እንድታዝኚ እንድታለቅሽብኝ ምናምን አይደለም። ገብቶሻል? እኔ ደስ እንዲልሽ ነው የምፈልገው። በጣም ነው የምወድሽ። እኔ መውደዴ ገብቶሽ እንደማፈቅርሽ ገብቶሽ ተረድተሽኝ የኔ እንድትሆኚልኝ ነው የምፈልገው ምናምን እና እንደምልሽ አላውቅም። በጣም አፈቅርሻለሁ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ናገሪ ምንም ባትይኝም ለአንቺም ለእኔ ያለሽ ስሜት የፍቅር ስሜት እንደሆነ ይገባኛል፣ እረዳሻለሁ። ሄለን ምን ሆነሽ ነው?
ላንቺ ያረገኝ ለእኔ ያረገሽ መውደዴን ወደድኩት ሳስብ ሳሰላስል ቆየሁ ከወሰንኩት።
ምንድን ነው? ምን ሆነሽ ነው? ምንድን ነው? እንዴ እኔ በዚህ ቀን ዛሬ ልታዝኚ ልታለቅሺ ነው? በዛሬ ቀን ምን ሆነሽ ነው? የኔ ሁኚ እኮ ነው ያልኩሽ። እንደማፈቅርሽ እንደምወድሽ ስለነገርኩሽ እንደዚህ ትሆኛለሽ እንዴ? ምን ሆነሽ ነው? አልገባኝም። ለምንድን ነው የምታለቅሺው? ሄለን እያስደነገጥሽኝ ነው። ምንድን ነው?
አይ ምንም።
እና ምን ሆነሽ ነው የምታለቅሺው? ምንድን ነው የተፈጠረው?
ማለት በቃ ስሜታዊ ሆንኩኝ ታውቃለህ።
እንደዚህ የምትገልጪው ስሜት ነው? ፍቅርሽን እየገለጽሽልኝ መሆኑ ነው? እንደሱ ሳቂ እኮ ነው ያልኩሽ። ምን አባሽ ነው አስጨነቅሽኝ በዚህ ቀን።
የምር አይደለም። እንዴት ነው ምን ልበል፣ ማለት ያው ሰው በህይወት ብዙ ነገር ያሳልፋል።
ይገባኛል።
እና አንዳንዴ ደግሞ እንደዚህ አይነት ነገር ህይወቴ ላይ አይመጣም ብለህ የምታስብበትም ሰዓት ይኖራል። የሆነ ካሳለፍከው አንጻር ምናምን እና የምር አንተ የመሰለ ሰው ወደ ህይወቴ ስለመጣ በጣም በቃ
አንቺ ከዚህም በላይ የሚገባሽ ሴት ነሽ። ሄሉ፣ አንቺ በጣም ጠንካራ ሴት ነሽ። እውነት ለመናገር ሄሉ፣ ከምንም በላይ በቃ የተሻለ ነገር የሚገባሽ ሴት ነሽ። ያኔ እንኳን በግርግር መሀል ናሂ ከኔ የወሰደው ገንዘብ ያኔ እንኳን ብዙ ያ ገንዘብ በቂ ሆኖ አልነበረም አንቺ ልውሰድ ያልኩት። በቃ አንቺ ምን ያክል ሴት እንደነበርሽ ስለተረዳሁኝ በዚሁ አጋጣሚ አንቺ የኔ ለማድረግ ስላሰብኩኝ ስለነበረ ነው ያኔ አስገድጄ ሁሉ ላገባሽ የነበረውና በጊዜ ሂደት የኔ ትሆኛለሽ ብዬ ስላሰብኩ ነው ነግሬሻለሁ ከዚህ በፊትም እና
አዎ ማለት እንዴ ለምንድን ነው ማለት
በጣም ነው የምወድሽ። እውነት ለመናገር በጣም እድለኛ ሰው ነኝ። በጣም ደስተኛ ነኝ እኔ ስለሆንሽልኝ ደስ ብሎኛል በጣም
የምር።
ከዚህ በላይ ደስታሽን እጥፍ ለማድረግ የት ይዤሽ ልሂድ? የት እንሂድ?
እኔ በቃ ማለት የምፈልገው በቃ ሁሌም ከጎኔ ካለ በቂ ነው። ሌላ ነገር ትርፍ ነው። ሌላው ነገር ነው ዋናው ምን ልበል፣ እንዴት ነው ይሄ ማለት በነገሮች በሂደቶች ማይቀየር ሰው የለም። እንደዛ ሁንልኝ። ሌላ እኔ ምንም አልፈልግም።
እኔም እሱን ነው በቃ የምፈልገው ከአንቺ ይመስለኛል። ተመሳሳይ አይነት ባህሪ ነው ያለንና እንረዳዳለን ብዬ አስባለሁ። እኔም ከአንቺ የምፈልገው እሱን ነው። አንቺም በተመሳሳይ የምትፈልጊው እሱን ነው። ምክንያቱም ብዙ ነገር የምታውቂ ያየሽ ሴት ነሽ። እንደ ትንሽ ልጆች አይደለሽ የምታስቢውና ይገባኛል። በጣም ነው የምወድሽ። እኔም እንደዚህ ነው የምወድሽ።
እኔም በጣም እወድሃለሁ።
አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ፣ ለኔ ያረገሽ መውደዴን ወደድኩት ሳስብ ሳሰላስል ቆየው ከወሰንኩት። አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ፣ ለኔ ያረገሽ መውደዴን ወደድኩት።
ታስበው
ምን ነው ሀሳብ ማለቅ ያለ በጣም ብዙ ነው።
እስቲ ብለህ የምታስበውን ንገረኝ።
ምን ወደፊት እቅዴ ነው?
አዎ።
ኧረ እኮ እሱን አጀንዳዬን ነው ማስነበብሽ ማሳይሽ።
አዎ። ምንድን ነው?
ሀሳቤን ወደፊት ሀሳቤን አላማዬን።
አሁን ንገረኝ ምን እንደምታስብ ማለት ነው።
ወደፊት ስንት ልጆች እንደምትወልጂልኝ?
አዎ።
እኮ እኔ አራት ልጅ ነው የምወልደው።
ስንት?
የምፈልገው።
ስንት ልጅ?
አራት ልጅ። አራት ልጅ ይበቃኛል።
እኔ ራሱ አራት እኮ ነው የምፈልገው።
ኧረ የመጀመሪያው ምን መሆን ያለበት?
ወንድ።
ሴት ነው መሆን ያለበት። በዚህ እንስማማ። አለበለዚያ አንድ ሴት አንድ ወንድ ትወልጃታለሽ።
ሴት ወንድ ልጅ ሲሆን ደስ ይላል። መጀመሪያ አዎ፣ ሴትም
እኔ መጀመሪያ ልጅ ሴት እንትን ነው የምፈልገው።
ግን ሴት ልጅ እኮ ለቤተሰቦቿ ሟች ናት ነው።
በዛ ላይ አባቷን ትወዳለች ሴት ልጅ ነው።
ኧረ
ጎረምሳ አሳድጌ ነገ ወደ ደብድበ እንግዲህ።
እና ታዲያ ወንድ ልጅ አትወድም?
አይ ወንድ ልጅ ሁለተኛ እና ሶስተኛ ልጅ ምናምን ቢሆን ችግር የለውም።
Okay።
የመጨረሻ ልጅም ቢሆን ችግር የለውም።
ችግር የለውም። ጸባይህን አይቼ ከዛ በኋላ
ጸባይን አይቼ
ጸባይህን አይቼ ምንም ችግር የለውም። እና ደህና ነህ?
አንቺስ ሀሳብሽ ምንድን ነው?
እኔም ያው
ወደፊት እቅድሽ?
እኔ ወደፊት እቅዴ እንትን ብቻ አላ ከአንተ ጋር የተሳካ ህይወት፣ የተሳካ ነገር
እንዲገጥመን ትፈልጊያለሽ?
አዎ፣ ነገሮች የተስተካከሉ ሆነው እንግዲህ በአሪፍ ሁኔታ ህይወታችንን እንድንቀጥል ፈጣሪ አግዘን።
ደስተኛ ሆነን አሜን።
እንግዲህ by the way ነገሮችን በሂደት ነው የምናያቸው። እኛ ከዚህ መልካም ማሰባችን ነው አይደል?
ያ ዋናው የኛ መልካም ሌላውን ቀሪውን እግዚአብሔር ይፈጽመዋል።
አዎ እግዚአብሔር ይፈጽመው ነው የሚባለው።
ሌላውን ደግሞ እኛ በመተሳሰብ እና በመፈቃቀር ያው እንፈተዋለን ብዬ አስባለሁ።
አዎ
ያው የሚገጥሙንን ፈተናዎች ምናምን በጋራ አንድ ላይ እስከሆኑ ድረስ ማለፍ የሚከብደን ነገር አይኖርም። እንደዛ ብዬ አስባለሁ።
አዎ።
ይመስልሻል? ማለፍ የሚከብደን ነገር
አዎ ልክ ምንም አይከብደንም። ማለት ዋናው ፍቅር ይኑር፣ መተማመን ይኑር እና ከዛ በኋላ ሁሉም ነገር አሪፍ ይሆናል። ከፈጣሪ ጋር አሪፍ እናደርገዋለን እና የምር ብቻ ዛሬ ቤተሰብ በጣም ነው ደስ ያለኝ።
ዛሬ ደስታችን ቀን ነው። እውነት ለመናገር እኔም በጣም ደስ ብሎኛል። እሷም እንደምታያት እንደዚህ ፍልቅልቅ እያለች ነው።
በጣም ነው ደስ ያለኝ።
በጣም ደስ ብሎኛል። ደስተኛ ነኝ በጣም። እኔ እንጃ ይሄ የህይወቴ ጅማሮ ነው ብዬ አስባለሁ። ምናልባት ከዚህ በኋላ እድሜ 21 ወይ 22 ብላችሁ ከዛሬ ጀምሮ ይቆጠር። ዛሬ ነው አንድ ብዬ የምቆጥረውና
ልክ ነው። አዎ እንግዲህ ያው ቆይ ማለት ምንድን ነው more የሚያስደስትህ ነገር ምንድን ነው? ልስማው ማለት እንዳደርገው ማለት ነው። ሁሌ ማድረግ ፈልጋለሁ። አንተን ማስደሰት ነው የምፈልገው።
ለእኔ እሺ እኔ የሚያስደስተኝ ነገር ምን መሰለሽ? ለሰው የሰው ልጅ ማስደሰት ነው። በቃ ላር የኔም ሊሆን ሰው እሱን ሰው ማስደሰት ነው። ጓደኞችም ሊሆኑ ይችላሉ፣ የቅርብ ቤተሰቦች፣ እናት፣ አባት፣ እህት፣ ወንድም ሊሆን ይችላል። ወደፊት ደግሞ አንቺ በቃ እነዚህን የኔ የምላቸውን ሰዎች ማስደሰት ነው የኔ ፍላጎትና ይገባሻል። ራስሽን ደስተኛ ማድረግ አትችይም። በ material ራስሽን ደስተኛ ልታደርጊ አትችይም። ዛሬ አንድ መኪና ብትገዢ እሱ የተሻለ መኪና ነገ ይወጣል። አንድ ስልክ ብትገዢ ከሱ የተሻለ ስልክ ነገ ይወጣል። ሁሌ እሱን ስታሳድጂ አትኖሪም እና እስከ መጨረሻውም እንደዚህ አይነት የምታስቢ ሰው ከሆንሽ ደስታሽን ልታገኝ አትችይም።
መቼውንም ጊዜ ቢሆን ደስተኛ አትሆኝም። አንድ እንደዚህ ይሄ actually የእሷ ፀጉር ነው፣ ግን ፍሪዝ ብትገዢ ነገ ደግሞ የተለየ style ይኖራል እና ሁሌ እሱን ስትፈልጊ ደስተኛ ልትሆኚ አትችይም። የአንቺ የምትይውን ሰው ውስጥ ማስደሰት፣ እሱ ደስተኛ ሲሆን ማየትና በእሱ ደስታ ግን አብረሽ መደሰት ትችያለሽ። እንዴት ነው አንዳንድ ሰዎች ምን ይላሉ? ይሄ እንደዚህ አይነት ሰው ከሞኝነት ይቆጥሩታል፣ ከየዋህነት ይቆጥሩታል። ግን እኔ በዚህ ምድር ላይ የምኖር አንዴ ነውና አንዴ እስከምኖር ድረስ በቃ የራሴን ደስታ የሚሰጠኝን ነገር እሱን አድርጌ ማለፍ ነው የምፈልገውና የሰው ልጅ በቃ ሰውን ደስተኛ ማድረግ ነው ደስታ የሚሰጠኝ። እዚህ በኋላ አንቺን ደስተኛ ማድረግሽን ለእኔ ደስታ ነው የሚሰጠኝ እንጂ የራሴን ደስታ ደስታ ብዬ ልቀበለው አልችልም። እሱን ደስተኛ መሆንም አይመስለኝም እና እኔ በጣም ነው የምወድሽ። ወደፊትሽ ደግሞ ከኔ ጋር ያማረ ነው የሚሆነው፣ ደስተኛ ነው የምትሆኚ ብዬ አስባለሁ።
ውይ በጣም ነው የምወደው፣ በጣም ነው የሚሆነው። ፈጣሪ ይርዳን።
ምንድን ነው አንቺ የሚያስደስትሽ ነገር? ምን ባደርግልሽ ነው እኔ ደስተኛ የምትሆኚ?
እኔ የሚያስደስተኝ ነግሬሃለሁ። በቃ እንዴት ነው አላ በነገሮች ሁሌም በቃ እንደዚህ ሆነልኝ፣ በቃ ምንም አይነት ነገር ቢመጣ አትቀየርብኝ፣ በቃ እንደዚህ እንድትሆን ነው የምፈልገው።
ሁኔታዎች ማይለውጡት ሰው።
በቃ እንደዛ ሁኔታዎች ነገሮች ማይለውጡት ሰው እና ሌላ በቃ ሌላ ምንም እና ደግሞ በቃ ሁሌም ከጎኔ ይሆንልኝ፣ እሱ ነው more የሚያስደስት። በእርግጥ አሁን በጣም የሚያስደስትሽ ነገር ምንድን ነው ብትለኝ አሁን አላ family አለ፣ family more የ family ደስታ አለ። ያው ከዛ ቀጥሎ ደግሞ አሁን አንተ ህይወቴ ውስጥ መጥተሃል። አሁን አንተም ስለመጣህ በጣም ነው ደስተኛ የሆንኩት። እና ከዛ በፊትም ያው በቤተሰብ ምናምን በጣም እኔ የሆነ ነገር አድርጌ ቤተሰብ ደስ ሲለው ደስ የሚለኝ ልጅ ነኝ እና እንደዛ አይነት ነው personality ያለኝ። እና አንተ ደግሞ አሁን ወደ እኔ ህይወት መጥተሃል። ከእነሱ ቀጥዬ እንግዲህ ያው እና ብቻ አንተም ወደ ህይወቴ ስለመጣክ more በጣም አሁን ላይ ደስተኛ ነኝ። እና አሁን እንዳልኩ ያ ነገሮች ናቸው እንጂ ሌላ ነገር ምንም አልፈልግም። እነዛ ነገሮች ካሉ ሌላ ነገር
በጣም ደስ ይላል። በጣም ደስ ብሎኛል ይህንን ስለሰማሁ። ግን መጨረሻ ማለት የምፈልገው ነገር እስካሁን እናንተን ከታዘባችኋት እንደምታፈቅረኝ አልነገረችኝም፣ አልሰማሁም። ከእሷ ሲወጣ ከአፏ ሲወጣ መስማት እፈልጋለሁ ይሄን ቃል እና ዛሬ እሱን ቃል ሰምተን እንሄዳለን ማለት ነው። አንቺም ትይዋለሽ እንዴ? የት ነው የምትሸሺው?
ልንገርህ፣
እንድትነግሪኝ እፈልጋለሁ ይሄን ቃል።
ያንቺው ነኝ ዛሬም ነገም እወድሻለሁ፣ ያንቺው ነኝ ዛሬም ነገም።
ነግረሽኝ ነው የምትሄጂው።
እሺ እኮ አበባውን ላምጣና
ዝም ብለሽ ንገሪኝ። አበባው እዛ ጋር
እኮ እንዴት እንደምነግርህ አላውቅም። እውነት ለመናገር ብቻ በጊዜ ሂደት ነው more እየቀረብኩ የመጣሁት አይደል? ትንሽ እንትን ነበረ፣ አልተቀራረብንም more እና አሁን ላይ ያው ሰውን ስትቀርቡት ነው የምታውቁት እና አንተን ደግሞ እኔ እየቀረብኩ ስመጣ ገርም ሰው ነህ። የእውነት ያለው አክብሮት ለሰው ያለው ፍቅር እውነት ከምንም በላይ የሰው ልጅ ክብር ይወዳል። አንተ ደግሞ የምትሰጠኝ ክብር ይለያል እና በዛ ላይ ደግሞ personality ነው more ደግሞ እኔን የገዛኝ። የእውነት በጣም ውስጣዊ ውበት አለው። ከውጭ ብቻ ሳይሆን ውስጡ ራሱ በጣም የሚገርም ውበት አለው እና አንተ በጣም ጥሩ ሰው ነህ እና እኔ ደግሞ የምር እንዴት ነው ምን ልበልህ በጣም ነው የወደድኩ።
የመጨረሻውን ቃል በይው በቃ እኔ ልሞት ነው። በይው ስትይው መስማት እፈልጋለሁ።
እኔ ልሞት ነው። ደስ ይላል።
ንገሪኝ።
እሺ እሺ እነግርሃለሁ።
መስማሽ ንገሪኝ በቃ ሌላ ነገር አትበይ።
አንዴ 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 አይንህን ጨፍንና ከዛ በኋላ እነግርሃለሁ።
በዓይኔ እኮ አይደለም የምነግሪኝ በጆሮዬ አንዴ የምሰማሽ።
ከአንዴ ጨፍን።
እሺ ጨፈንኩልሽ።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሳለም ለደስታዬ ልክ የለም እኔ አላምንም። ምንድነው ሳሳ ልቤ ሳገኛት መንገብገቤ መቅረቱ ነው ችግር።
ክፉ እንዳይነካ ሁሌም ከጎኔ ይሁንልኝ። አፈቅርሃለሁ።
ኖረሽ ኦ በውስጤ
ብቻ በጣም ደስ ብሎኛል።
በጣም ነው ደስ ያለኝ።
በጣም ደስ ያለኝ የምር አበባውን ቆይ
አበባይን እሱ ጋር አስቀምጠሽ ያደረግሻታ።
እሺ ማለት እንዴት ነው ይሄ ፍቅራችንን ክፉ አይንካው። ይሄ የወረት ፍቅር አይሆንብን፣ ያዝልቀን፣
ታይተን እንጠፋ አይነት ሰዎች እንድንሆን አንፈልግም።
ቁም ነገረኛ ያድርገን። እውነት ለመናገር አሁን ላይ ህፃን ልጆች አይደለንም እና ሁሌም ፍቅራችን እንደዚህ አበባ የፈካ ይሁን፣
የፈካ ያማረ ይሁን። ምርቃት ላይ ጎበዝ ነች። ሌላም ካለች ጨምሪ።
የምሬን ነው የምላችሁ። እንደዚህ አበባ ሁሌም የፈካ ይሁንልን ፍቅራችን። መርቁን። የምር እውነት ፈጣሪ በህይወታችሁ ሲገባ ነገሮች ሁሉ ይስተካከላሉ እና
ባላሰባችሁት መንገድ እግዚአብሔር ይባርካችኋል።
እውነት ለመናገር እኔ ያብን እውነት በዚህ መንገድ ጌታን አላውቀውም።
አታውቅኝም፣
በዚህ አይነት መንገድ ቀራረበዋለሁ አብረን እንሆናለን ብዬ አስቤ አላውቅም ነበር እና እናንተ ከምታስቡት ይልቅ ፈጣሪ ነው ለእናንተ የሚያስብላችሁ እና በሚገርም አጋጣሚ ወደ ህይወቴ መጣ፣ ህይወቴ ላይ ቀረ ማለት ነው።
የሚገርም አገላለጽ ነው። በጣም ደስ የሚል የሚገርም አገላለጽ ነው። እውነት ለመናገር ሌሎቻችሁም ያላገባችሁ single ኦች ምናምን እግዚአብሔር ለእናንተ ያለው ቀን ይመጣል። እናንተ የተሻለ ሰው ይዞላችሁ እስካሁን single የሆናችሁት እንጂ ለእናንተ የሚሆን ሰው ጠፍቶ አይደለም። ያው እግዚአብሔርን ቀን መጠበቅ ነው። እግዚአብሔር ሁሉን ያውቃል። እግዚአብሔር የተሻለውን ይሰጣል።
አሜን አሜን።
ዘመን የተባረከ ያድርግልኝ። 2018 ደስ የሚል ዓመት ነውና ያው ደስታችን እጥፍ ድርብ ያድርገው ብዬ አስባለሁ።
አሜን። ሳሚን እዚህ ጋር
በጣም ነው የምወዳችሁ እናንተ ነን። ሰላም ዋሉ።
እሺ እሺ።
በይኑሬ ለኔ ከጭንቀት ከስቃይ እፎይ ብለሽ ከጎኔ ግድ ይለኛል መውደዴን አንጀቴ ሆዴ ከቶ አይንካሽ ክፉ ጸጋ በረከቱን ያዝንብልሽ በጤና ከዚህ በላይ የምለው ምንሳለና ጎኔን አመመኝ ስትይ እኔንም ይሰማኛል፣ ልቤን ተሰማኝ ስትይ የእኔም ልብ ይሸበራል። የአንቺን ስቃይ የኔ አድርገው ከማለት ሌላ ቃል የለኝም በእውነት። አይንካሽ ክፉን አትታመሚ፣ በይ ተነሺልኝ በይ ቀና ቀና፣ ባንቺው የያዝኩት የሕይወት ጉዞ ተጀመረ እንጂ መቻለቀና። አይንካሽ ክፉን አትታመሚ፣ በይ ተነሺልኝ በይ ቀና ቀና፣ ገና ያልኖርነው ብዙ ይታየኛል፣ ደህና ነኝ በይ ሰምሻል። በይ ኑሬልኝ ለኔ ከጭንቀት ከስቃይ።